ሞልፋጦች እንዴት ናችሁ? እንዴት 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 ናችሁ? ዛሬ አንድ ሞልፋጣ የጠየቀችኝን ማለት ነው እናውራበት እስቲ። ምን አለችኝ? እንደዚህ መጀመሪያ ላይ አሳዝነውኝ በቃ እያሳዘነኝ መጥቶ ልክ ፍቅር ውስጥ ገባ በጣም መንቀባረር ጀመረ እና ስለዚህ ምን ትያለሽ ብላ ጠየቀችኝ። ገልጃጆች የሚጠቀሙበት manipulation system ኣቸው ነው። መጀመሪያ ሆድ በልተው አንጀት በልተው ከተጎዘጎዙ በኋላ ልክ ስንወዳቸው በቃ act act የሚያደርጉት ነገር አላቸው። እና ለምንድን ነው እንደዚህ የሚያደርጉት ግን ወንዶች? ለምንድን ነው በመጀመሪያ ጊዜ ገና ስንተዋወቃቸው በቃ የሆዳቸውን ዝርግፍ፣ ልጅነታቸውን፣ እንደዚህ የገጠማቸውን በቃ የሆነ horror የሆነ የ horror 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 ነገር ይነግሩንና ማለት ነው። እኛ ደግሞ ቁጭ ብለን ገና ሳያቀኝ ይህንን ሁሉ ዝርግፍ አድርጎ ነግሮኝ ምናምን ብለን በቃ ወይ ጉድ፣ ገና አዲስ ሰው ነው፣ ገና እንደተዋወቃችሁት ይሄን ሁሉ ሲዘረግፍላችሁ እንዴት ብቀለው ነው፣ እንዴት አድርጎ ቢያምነኝ ነው ምናምን ብለን ወይ ወይ ብለን በቃ እናዝንለታለን ማለት ነው። ከዛ በቃ ቤትም ገብተን ስለሱ ነው የምናስበው። ጓደኞቻችንን በቃ የሚገርም ሰው ነው፣ የሚያሳዝን ሰው ነው፣ ምስኪን ሰው ነው። የመጀመሪያ ቀን እኮ አግኝቶ ይህ ከልጅነቱ ጀምሮ እንዴት አድርጎ በባዶ እግሩ እንደሄደ፣ እንዴት አድርጎ ወላጆቹ በህይወት እንደሌሉ፣ እንዴት አድርጎ ኢኮኖሚ ችግር እንደነበረበት፣ ቤተሰቡ እንዴት ሲያስተዳድር እንደነበረ፣ ተማሪ እያለ እንደዚህ ሆኖ፣ ከዛ ታሞ፣ ከዛ የሆነ ነገር አጥቶ አግኝቶ እንደዚህ አድርጎ ምናምን የማይነግረን ነገር የለም። እና ልባችን ደግሞ እኛ ሴቶች እንትን አይደለንም፣ የዋሆች አይደለንም። ትርክክ ብለን በቃ ከዛ በኋላ ነው ጨዋታው የሚጀምረው ማለት ነው። ለምንድን ነው እንደዚህ የሚያደርጉት? ምክንያቶቹ ልንገራችሁ፣ ለምን ለምን እንደዚህ እንደሚያደርጉ። Subscribe ካላደርጋችሁ subscribe አድርጉ። ብዙ እናወራለን ስለ ገልጃጆች ማለት ነው። እኛ ሞልፋጦች ቁጭ ብለን የሞልፋጣ ፓርቲ ንቃተ ህሊና ላይ እየሰራ ነው። ምክንያታቸው ምንድን ነው? እናንተን impress ከማድረግ፣ እነሱ አሁን ያሉበትን ባህሪያቸውን፣ የስራ ደረጃቸውን፣ መልካቸውን፣ አላማቸውን ምናምን መጥተው እሱን ተናግረው እናንተን impress ከማድረግ የክት ታሪኮች አሏቸው ወንዶች፣ ብዙ ወንዶች ማለት ነው። የክት የሚሏቸው ብዙ ሰው አንጀት ሊበላልኝ ይችላል ብሎ፣ በተለይ ደግሞ ለሴቶች አንጀት መብያ ብለው የሚያወሯቸው፣ እውነትም ላይሆን እኮ ይችላል፣ የሚያወሯቸው የክት ታሪኮች አሏቸው። እና ያንን ታሪክ ሲያወራላችሁ እናንተ እንዴት አመነኝ ብላችሁ ወከክ ብላችሁ ልባችሁን ክፍት አድርጋችሁ ገና ያንን ሰውዬ ሳታውቁት ለማወቅ ራሱ ጊዜ ሳይሰጣችሁ ማለት ነው። ይሄ ሰውዬ ዓላማው ምንድን ነው? ህይወት ላይ ያለው አቋም ምንድን ነው? እምነቱን ራሱ ምንም ነገር አትጠይቁም። ገና እንዳገኘሽ የመጀመሪያ 20 ደቂቃ ላይ ሻይ ቡና እያላችሁ ሊሆን ይችላል፣ ወይ ስልክ ተቀይራችሁ የመጀመሪያ ስልክ ላይ ሊሆን ይችላል። ይሄንን የሚያወራብሽ ወንድ ካለ፣ የድሮ ታሪኩን ገና እንዳገኘሽ የሚያወራብሽ ወንድ ካለ manipulate ሊያደርግሽ ነው። Manipulate ሊያደርግሽ ነው። አዳምጪ መጀመሪያ፣ ልብሽን ፈከክ አድርገሽ ማለት ነው። ፈከክ አድርገሽ ከመክፈትሽ በፊት manipulate ሊያደርግሽ ነው። ውለታ ውስጥ ሊያስገባሽ ነው። እንዴት ነገረኝ ብለሽ ማለት ነው። ልብሽን ከፍተሽ እንድታምኚው፣ ሳታውቂው እንድታምኚው ነው የሚያደርግሽ። እንዴ vetting የሚባል ነገር አለ አይደለ? ያንን ሰው ይሆነኛል አይሆነኝም የምትይው በድሮ ታሪኩ አይደለም። አሁን ባለው አቋም፣ አሁን ባለው የኢኮኖሚ status ኡ፣ የህይወት ፍልስፍናው፣ ባህሪው፣ ለፍቅር ያለው skill ኡ፣ አንቺን ይወድሻል ወይ? ስለ አንቺ አይደለም የሚያወራልሽ። መጥቶ የመጀመሪያ ቀን ስለ እሱ ሲነግርሽ ያለምንም ስራ በአቋራጭ ልብሽን ታማኝነትሽን እንድትሰጪው እያደረገሽ እንደሆነ፣ manipulate እያደረገሽ እንደሆነ ማወቅ አለብሽ። አቋራጭ መንገድ ነው። የመጀመሪያው ምክንያታቸው ይሄ ነው። ወንድ ልጅ የመጀመሪያ date ላይ፣ የመጀመሪያ ትውውቃችሁ ላይ trauma ውን dump የሚያደርግብሽ ከሆነ፣ ህመሙን ብቻ የሚያወራልሽ ከሆነ therapist ኡ ሊያደርግሽ፣ የጭንቀት ማራገፊያ፣ ድብርት ማራገፊያ ሊያደርግሽ እንደሆነ እወቂ። ሁል ጊዜ ሲደውልልሽ ከዛ በኋላ ማለት ነው፣ እንደዚህ ብሎ የሚጀመር relationship ሁሌ ሲደውልልሽ ሲደብረው ነው አንቺ ትዝ የምትይው። Therapist ኡ ነው የምትሆኙ። Therapist ሆናችሁ የምታውቁ ሴቶች ይገባቸዋል ብዬ አስባለሁ። Therapist አንዳንድ ወንዶች ሴቶችን እንደ therapist አድርገው ነው የሚጠቀሙብን። ሲደብራቸው፣ ስራ ሲያጨናንቃቸው፣ ተማሪ ከሆኑ ፈተና ደርሶ stress ሆነው ልክ የሆነ relief ማግኘት ሲፈልጉ ነው አንቺ ጋር የሚደውለው። እንደዚህ እንደዚህ ሆኖ እንደዚህ one sided ነው ደግሞ እንትን የሚለው፣ ስለ አንቺ ማወቅ አይፈልግም። ስለ እሱ ነው ሁሌ የሚነግርሽ። ሁሌ የእሱን ታሪክ ሰምተሽ ወይኔ እያልሽ በቃ ስለ አንቺ ማወቅ አይፈልግም። ይሄ relationship እያደገ ወዴት ያድጋል? ስለ አንቺ ማወቅ አይፈልግም። አንቺም አሁን ስላለበት stress ኡ ነው እንጂ ስለ ነገ ምን እንደሚፈልግ፣ አንቺ ጋር ምን እንደሚፈልግ፣ ከአንቺ ጋር የሆነ አላማ የሆነ እኮ አለ አይደለ እንደ ፍቅር ሲሆን የሆነ ነገር ፈልጎ ነው የሚመጣው። ይሄ ሰውዬ ግን ማለት ነው እንደዚህ ብሎ የሚጀምረው ወንድ፣ በሂራር እያወራብሽ የሚጀምር ወንድ ከአንቺ የሚፈልገው therapist እንድትሆኚ፣ የጭንቁ ማራገፊያ እንድትሆኚ ነው። እና ደግሞ ቁጭ ብሎ ይሄንን ከነገረሽ በኋላ ማለት ነው፣ አስተውላችሁ ከሆነ ፊት ፊትሽን ያያል። ከአንቺ ምን response እንደምትሰጪው ማወቅ ይፈልጋል። ፊት ፊትሽን እንደዚህ ሆኜ፣ እንደዚህ በልጅነት አባቴ እንደዚህ እንትን ብሎ፣ እናቴ እንደዚህ ሆና ብቻዬን አሳደገችኝ፣ እንደዚህ አድርጋ ብሎ የማይመለከትሽን ነገር የመጀመሪያ ጊዜ ላይ so what? ከዛ ፊትሽን ያያል ማለት ነው። አንቺ shame ይዞሽ ወይ ተሰምቶሽም ሊሆን ይችላል። ልብሽን ወከክ አድርገሽ ልታልቅሽ ሁሉ እምባ ቅር ሊልብሽ ሁሉ ይችላል። ይሄን ሁሉ ሰምተሽ የእሱን የራር የልጅነት ታሪክ ከሰማሽ በኋላ ከዛ check የሚያደርገው ምንድን ነው?
እናት ባህሪ ያላት ወይ? እንደ እናት ትንከባከበኛለች ወይ? መሞላፈጥ እችላለሁ ወይ? እሷ ላይ ልታሞላፈጠኝ ሞልፋጣ ናት ወይ የሚለውን ነው check እያደረገ ያለው። በቃ ይሄ ነው። ከዛ ሙሉ relationship የሚሆነው ምንድን ነው የሚሆነው? ከዛ በኋላ እሱ ሲሞላፈጥብሽ አንቺ ስትሞላፈጥ፣ እሱ ሲሞላፈጥ እሱ የሆነ ነገር ሆንኩኝ በቃ ሙልቅቅቅቅቅ ሲልብሽ አንቺ እሱን ተከታይ እናት ነው የምትሆኚው። ልክ እንደ እናት የ3 የ2 ዓመት ልጅ እየተከተለች ንፍጡን እየጠረገች ምናምን እያጎረሰችው እንደምትንከባከበው ልክ እንደዛ ነው የሚሆንብሽ። Mother ነው የምታደርጊው፣ therapist ኡ ነው የምትሆኚው። አሊያም ሁሌ በዛ በልጅነቱ ታሪክ ያስርሻል ማለት ነው፣ በማያገባሽ ነገር ማለት ነው። ሰውየው የዛሬ ስንት ዓመት ያደገበትን ነገር እስካሁን ድረስ የሚያመው ከሆነ ካስፈለገ ሄዶ therapist ጋር በስነስርዓት therapy አድርጎ ራሱን heal ማድረግ የእሱ ኃላፊነት ነው። ጨርሶ መምጣት የራሱ ኃላፊነት ነው። አንቺም የራስሽ እኮ ልጅነት ይኖርሻል፣ ግን ያንቺን አይሰማሽም። የእሱን ሁሌ እየሞላሽ ስትሄጂ ስትገናኙ በቃ የእሱ ታሪክ፣ የእሱ ልጅነት ከባድ፣ የእሱ ልጅነት እንደዚህ ሆኖ መከራው ብዛቱ እሱን እየሰማሽ በቃ እሹሩሩሩሩ እንድትዩ mother እንድታደርጊ ነው። እንደዚህ ይሄ manipulation ናቸው ነው፣ trap ነው girls። እና trauma dump ሲያደርግብሽ እሱን ሳታውቂው ቶሎ trust እንድታደርጊው፣ mother እንድታደርጊው፣ therapist ኡ እንድትሆኚ የሚያደርግበት system ነው። Manipulation ነው። ጤናማ ወንዶች አይደሉም እንደዚህ አይነት ወንዶች። ገጥሟችሁ ከሆነ አንዳንድ ሰዎች past life ኣቸው ላይ በጣም ብዙ trauma ስላሳለፉ፣ ብዙ life ውጣ ውረድ ስላሳለፉ የበሰሉ አድርገው ራሳቸውን ያወራሉ ማለት ነው። እኔ እኮ ህይወት ያስተማረችኝ የሚሉት ነገር አለ። ህይወት ታስተምራለች፣ ታበስላለች። Yes፣ ግን ያ ሰውዬ wise ነው ማለት አይደለም። ብዙ መከራ አሳልፈዋል ማለት ያ ሰውዬ wise ነው፣ ለ relationship ዝግጁ ነው ማለት አይደለም። ብዙ መከራ ማሳለፉ ማለት ነው። እና መጀመሪያ ጊዜ ላይ ገና ሲመጡ ይሄንን ታሪክ ሲያወሩላችሁ በቃ እነሱ ሊወዳደሩ እንግዲህ impress ሊያደርጓችሁ አይደለ? በ bad childhood፣ በ trauma፣ በ life experience ኣቸው፣ በውጣ ውረዳቸው በዛ impress ሊያደርጋችሁ እየሞከሩ ነው። ያ ማለታቸው ምን ማለት ነው? እኔ የተሻልኩ ሰው ነኝ፣ ምክንያቱም ብዙ የህይወት ውጣ ውረድ አሳልፌያለሁ። ያ ማለት ህይወት አስተምሮኛል እና እኔ እዚህ ጋር ነው ያለሁት፣ ከፍ ያለ ቦታ ነው ያለሁት። ስለዚህ በቃ ምረጭኝ ነው። በዚህ በ trauma ቸው ሊወዳደሩ ነው እንግዲህ እየሞከሩ ያሉት። ውጣ ውረድ ያሳለፈ ሁሉ ግን wise አይደለም። ውጣ ውረድ ያሳለፈ ሁሉ ግን የበሰለ ሰው አይደለም። ምናልባት በስሎ ሊሆን ይችላል፣ ሌላ ነገሩ በስሎ ሊሆን ይችላል፣ ጭንቅላቱ ግን አልበሰለም። ቶሎ ብለው ስለ ድሮ ሚስቱ ያደረገችው ተፋቶ ከሆነም እንደዚህ እንደዚህ ሆኜ በትዳር ብዙ መከራ አይቻለሁኝ እና አሁን እዚህ ጋር ምን ትሰራለህ? ምን ላድርግህ? እኔ ምን ላድርገው? Ex ኤ እንደዚህ አድርጋኝ እንደዚህ አድርጋኝ፣ so what? ብዙ በሴት መከራ አይቻለሁኝ። So ምን ትሰራለህ እዚህ? እኔም ሴት ነኝ። በቃ ገና ለገና ባሳለፉት ታሪክ credit እንዲሰጣቸውና ለነገ excuse እንድታደርጉላቸው፣ ለነገ የተበላሸ ባህሪያቸው ይቅርታ፣ በቃ ሁሌ ይቅርታ የሚያገኙበትን unlimited pass አላቸው ማለት ነው። ገና ለገና ሌሎች ሴቶች ጎድተውኛልና አንቺስ እንዴት ነው የምትቀበይኝ? ልትጎጂኝ ትችያለሽ ወይ? ያ ማለት ገና ለገና ብዙ ሴቶች እንትን ስላሉኝ ምንም ባደርግሽ እሺ ብለሽ መቀጠል ትችያለሽ ወይ? ያ ማለት በቃ ዝም ብለሽ መቀጠል ትችያለሽ ወይ? ሲበጣጠስብሽም 3 ቀንም እየዘጋሽ 4 ቀንም እየዘጋሽ እንደዚህ ሲፈልግ እያነሳ ስልኩን ለሚቀጥለው የተበላሸ ባህሪው እያመቻቸሽ ነው። ሂራሩን የሚያወራብሽ ገና የመጀመሪያ ቀኑ ማለት ነው። አይመለከትሽም። ስላሳለፈው ህይወት፣ ስለ በፊት የነበሩ ሴቶች ያደረጉት ነገር ከአንቺ ጋር ለሚቀጥለው ህይወቱ ground ምንም ground አይሆኑም። ከአንቺ ጋር ዜሮ ብላችሁ ነው የምትጀምሩት። ከአንቺ ጋር መተዋወቅ ያለባቸው አሁን ያለበትን ማንነቱን ነው እንጂ ከዛሬ ስንት ዓመት የነበረው ማንነቱ አይደለም። ማነህ? ምንድነህ? ምን እንዴት ይህንን ቅርጽ ያዙ? ምንድናቸው? ማናቸው የሚለውን እንደዛ ነው መጠየቅ። አሁን ያለህበት ምንድን ነው? ወደፊት የምታስበው ምንድን ነው? የህይወት ፍልስፍና ምንድን ነው ሲባል ex ኤ እንደዚህ አድርገ አይመለከታትም፣ አይመለከተኝም። ዝግጁ እስክትሆን ድረስ ጠብቅ፣ ያለዛ ተመለስ፣ ሰልፉን ወደኋላ ተመለስ እና ደግሞ ዝግጁ የሆኑት እንትን ይበሉ። ችግሩን ሲያወራልሽ ምንድን ነው አሁን አንቺ እየተሰማሽ ያለው? Oh my God፣ በቃ ሲያሳዝን ሲያሳዝን ብለሽ የ rescue እሱን የማዳን፣ እሱን የመንከባከብ የ mother instinct ይነሳሳና ማየት የነበረብሽ፣ ስለ እሱ መገምገም የነበረብሽ እኔን ይጎዳኛል ወይ የሚለውን ጥያቄ ሳይሆን እኔ ጎዳዋለሁ ወይ የሚለውን ጥያቄ ይዘሽ ትሄጃለሽ ማለት ነው። ተገላቢጦሽ። ስለዚህ manipulation የመጀመሪያ date፣ የመጀመሪያ ትውውቅ፣ የመጀመሪያው አካባቢ vetting season ነው። Vet የምታደርጊበት ነው። ሰው ይሆነኛል አይሆንም ብለሽ የምታመዛዝኝበት፣ ራስሽ ይሆነኛል ወይ ነው እንጂ እኔ እሆነዋለሁ ወይ ብለሽ ራስሽን መጠየቅ አይገባሽም። በህይወትሽ ሁሉ ማለት ነው። እኔ ለእሱ እሆናለሁ ወይ ብለን መጠየቅ የለብንም። ግን ያን የሚገለብጡበት power dynamic ኡ የሚገለብጡበት system ኣቸው ነው። ጊዜ አይሰጥሽም። እሱን ለመገምገም ጊዜ አይሰጥሽም።
ከዛ እጎዳሁት ይሆን፣ አስቀየምኩት ይሆን፣ እኔም እንደነዛ ሴቶች ሆኜበት ይሆን፣ እኔ ይሄ ህይወት የጎዳችውን፣ ህይወት እንትን ያለችውን፣ ያጎሳቆለችውን ሰው በቃ እንደሚገባ ራሱ አዝኜ ይሆን? አንዳንዴ እኮ ምንም ሳይመስለን ማለት ነው ሰምተን ሰምተን shame ይዞን በቃ የግድ እንባችን ቅርር እንዲል እንፈልጋለን ወይ የሆነ ነገር በቃ እንትን ሀዘኔን አሳይቼ ይሆን በሚገባ፣ ምን አይነት ጨካኝ ይለኝ ይሆን? በእናታችሁ ምንም እኮ አላልኩትኝም ሳላጽናናው መጣ። እንዴ የልጅነቱን ታሪክ ምንድን ነው የምታጽናኝ? ሌላ ሴት ጋር ያደረገው ከዛች ሴት ጋር በምን ተጣላህ? በምን በምን አልተስማማችሁም? ጥላኝ ሄደች። ከዛ በኋላ እንደዚህ ተጨንቄ ምናምን ብዙ ጊዜው ፈጅቶብኝ፣ ግን ለምን ጥላ ሄደች የሚለውን ጥያቄ እንዳትጠይቂው ነው። ከዛ እንዴት ችግር ውስጥ እንደገባ፣ እንዴት ብዙ ጊዜ እንደፈጀበት ምናምን ይነግርሽና እሱን ሳትረጂው በቃ በዶፓሚን ይሄ emotion ኦችን የሀዘን የምን የምን በቃ roller coaster እንዲ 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 አድርጎ በ emotion ንሽ ፈጣሪ በሰጠን emotion mood ይይዙብናል ማለት ነው። እንደዛ ነው የሚያደርጉት። እንዳንጠይቅ busy እዚህ ጋር busy የሚያደርጉበት ነው። ይሆነኛል ወይ አይሆነኝም ወይ፣ ምንድን ነው ይሄ ሰውዬ እንዴት ነው ብለን እንዳናያቸው busy distract አድርገውን ወደ ቤት እንገባለን። ቤት ደግሞ የሆነ ነገር እንኳን ብናደርግ በዚህ guilt trip ያደርጉናል። Guilt trip፣ ይሄን ሁሉ ነግሬሽ አሁን እንደዚህ ትኛለሽ፣ እድሜ ልክሽን ማለት ነው የምትያዥበት ሰንሰለትሽ ይሆናል የእሱ past፣ የእሱ ታሪክ። ይሄ ሰውዬ therapy ነው መሄድ ያለበት። ይሄ ሰውዬ heal ነው ማድረግ ያለበት። ልጅነቱን አምጥቶ እዚህ ጋር ከዛ የዛሬ 20 ምናምን 30 ምናምን ዓመት ያሳለፈውን life አንቺ ጋር መጥቶ የሚያወራ ከሆነ አልተፈወሰ፣ heal ማድረግ አለበት። ልቡ ራሱ ላይ ነው መስራት ያለበት። አንቺ ደግሞ therapist ኡ አይደለሽ እና heal ስናደርግ እንገናኝ ብለሽ ላጥ ማለት ነው። የመጀመሪያ ጊዜ ላይ ሂራር የሚያወራብሽን ሰው ማለት ነው። Guilt trip በ guilt በጸጸት በምንድን ነው በ shame ነው እየተከተልሽ ያለሽው እንጂ የእውነት ትክክለኛ ማንነቱን አውቀሽ ተረድተሽ አይደለም። አሁን ሲኮራብሽ ማለት ነው ልጅቷ ባለችው መሰረት እንደዚህ ብለሽ የጀመርሽው እንትን እሱን ለማዳን ነው የምትገቢው፣ እሱን ለመፈወስ ነው፣ እሱን የተሻልሽ ከሌሎች የተሻልሽ መሆንሽን prove ለማድረግ ነው የምትቀርቢው። እና ሁሌ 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 እንደ prove ለማድረግ በጣርሽ ቁጥር እሱ ደግሞ እየሸሸሽ ነው የሚሄደው። ሁሌ የማያልቅ ስራ ውስጥ ነው የምትቆየው ማለት ነው። የማያልቅ ስራ። እኔ የተሻልኩ ነኝ፣ እኔ አልጎዳህም፣ እኔ እንደዚህ ነኝ፣ እኔ ልፈውስ፣ እኔ እናትህ እሆናለሁ፣ እኔ ልንከባከብህ እችላለሁ። ውሸት ውሸት ነው ይሄ። አጥንተው የሚመጡት ታሪክ ነው ሲጀመር ማለት ነው። ያን ያህል ጎድቷቸውም አይደለም። ሴቶች የዋህ ናቸው ብለው ነው በዚህ system የሚመጡ ወንዶች አሉ። በቃ የሆነ ሚስኪን ሚስኪን ተጫወት፣ የሆነ ታሪክ ንገራት። ከዛ በኋላ በቃ በእጅ ስር ናት። እንደፈለገ ብታመናጭቃት ምን ብትላት ምንም አትልህም። ምክንያቱም ታሪክህን ታውቃለች። ለአንጀቷን በልተሃታል። እድሜ ልኳን ስትከተል እንትን ትላለች። ከዛ በኋላ ተገልብጠው ያ ምስኪን የነበረው ሰውዬ ሴጣን ጋንጩር monster ሲሆንብሽ ታይዋለሽ። ጭካኔን ሲያሳይሽ፣ የጭካኔን ጥግ ሲያሳይሽ ታይዋለሽ። አንቺ ደግሞ እሱን ለመፈወስ በቃ ልጅነቱ መጥፎ ስለነበረ ነው እንዲህ የሚሆነው፣ excuse በ excuse እንደዚህ ስለነበረ ነው፣ ተጎድቶ ስለነበረ ነው ሰው የሚጎዳው፣ የተጎዳ ሰው ነው ሰው የሚጎዳው። ይጉዳ፣ አንቺን ግን እንዲጎዳሽ አትፍቀጂለት። ሰው የሚጎዳው ሰው ሰው ይጎዳል፣ ግን እኔ ከኔ ጋር አይመለከተኝም። ላጥ ማለት ነው ያለብሽ። ምን አገባሽ? Heal ማድረግ ካለበት heal ያድርግ። ጸበልም ምንም ምንም አድርጎ heal ያድርግ። ጊዜ ይውሰድ። Heal ያላደረገ ሰው ሌላ ሰው መቅረብ የለበትም ሲጀመር ማለት ነው። ጊዜውን መውሰድ አለበት እንዴ። እና ይሄ manipulation tactic ኣቸው ነው፣ shortcut ኣቸው ነው። ራሳቸውን ሆነው ዛሬ ያሉበትና ነገ የሚያስቡትን ህልማቸውን ይዘው ከመቅረብና ሴትን impress ከማድረግ በሂራር ታሪካቸው፣ በድሮ ታሪካቸው አንጀት በልተው አሳዝነው አስለቅሰው ወደፊትም እንዳትከራከሩ የሚያደርግብሽ ነው ማለት ነው። ሞልፋጥዬ እስቲ እስካሁን ድረስ ካያችሁ ምን ትላላችሁ? Comment ላይ ጻፉልኝ። ጥያቄዎች ካሏችሁ ደግሞ መመለስ ከቻልኩኝ እመልሳለሁ። Comment ላይ ጻፉልኝ። Subscribe እያደረጋችሁ አበረታቱ። ይመቻቸው።